ብርክ ያደርጋችሁ። ተባረኩ።
ስለሚያስተምረን እኔንም ስለሚያስተምረኝ የጌታ መንፈስ ስለሚረዳን አቅም ስለሚሆነን ጉልበት ስለሚሆነን የሚመራው የጌታ መንፈስ ማለት ነው። ወደ እውነት ወደ መረዳት የሚያመጣው መንፈስ ቅዱስ ማለት ነው። እሱ ብቻ ይረዳናል። የጌታ ስም ብሩክ ይሁን። ታዲያ በቀደም ለታ እንደተነጋገርነው ማለት ነው። አሁን እስራኤላውያንና ፍልስጤማውያን ሁለቱ ውጊያ እንዳደረጉ በሁለት የተለያየ ቦታ አንዱ በአቤኔዘር ሌላኛው ደግሞ በአፌቅ ጦራቸውን ኃይላቸውን አስተባብረው ውጊያ ሊያደርጉ እንደተሰለፉ ከዚያም በኋላ እስራኤል እንደተሸነፉ 4000 የሚሆን በአንድ ጊዜ እንዳለቀ ይሄ ደግሞ በእስራኤል ዘንድ ጥያቄ እንዳመጣ በተለይም ሽማግሌዎቹ ማለት ነው። ሽማግሌዎቹ ይሄ ነገር እንዴት ነው ዛሬ እግዚአብሔር በፍልስጤማውያን ፊት ስለምን መታን የሚል ጥያቄ እንደተፈጠረባቸው እግዚአብሔር እንደመታቸው አውቀዋል። ፍልስጤማውያኖች ሊያሸንፏቸው እንደማይችሉ ብዙ ታሪክ አላቸው፣ ብዙ ትምህርት አለ። ይሄ የታወቀ ነው። ነገር ግን እግዚአብሔር ደግሞ እንዳሸነፋቸው እንደተዋጋቸው አውቀው የሆነ እርምጃ ወስደዋል እና የወሰዱት እርምጃ ደግሞ ስለምን እግዚአብሔር በዚህ መታን ብለው የኪዳን በኪሩቤል ላይ የሚቀመጠውን የእግዚአብሔርን ታቦት ወደ ጦር ሜዳ ይዘነው እንሂድ፣ ከሴሎ እናምጣ የሚል ምክር ነው የመከሩት። እና አሁን እንግዲህ ተመልከቱ፣ አሁን ሽማግሌዎች ናቸው። ሽማግሌ የሚባል አሁን የዚህ የሁሉም መሪዎች ማለት ነው። የነገድ መሪዎች ማለት ነው። የነገድ አባቶች ማለት ነው። እያንዳንዱ ነገድ ኃጢአት ቢሆን ንስሐ ቢሆን ማድረግ የሚችሉት እነሱ ቀርበው ነው። ተጠሪዎች ናቸው እነዚህ ሽማግሌዎች። እነዚህ ሽማግሌዎች ደግሞ አስተማሪዎች ናቸው፣ መካሪዎች ናቸው። በስራቸው ያሉትን የሚያገቡ የሚያወጡ ናቸው። ታዲያ እነሱ መፍትሄ አድርገው የወሰዱት በመጀመሪያ በኪሩቤል ላይ የሚቀመጠውን የእግዚአብሔርን ታቦት እናምጣ የሚል ነገር ነው ያላቸው። አሁን ያ ማለት አስተማሪ ማለት ነው። እንግዲህ ሽማግሌ አስተማሪ ነው። ሽማግሌ መካሪ ነው። ትክክለኛ መሆን ይገባዋል። ራሱን መፈተሽ ይገባዋል። ማንነቱን ማወቅ ይገባዋል። ደግሞ ትክክለኛ ትምህርት ትክክለኛ ሕይወት ነው አይደለም? ትክክለኛ ሕይወት እንዲኖረን ያደርጋል። የተሳሳተ ትምህርት ግን የተሳሳተ ሕይወት፣ የተሳሳተ ልምምድ፣ የተሳሳተ እርምጃ እንድንወስድ ነው የሚያደርገው። እነዚህ የነበሩበት ሁኔታ የተበላሸ ነው። ህብረተሰብ ውስጥ ያለው ማለት ነው። እስራኤል እንዳለ ልማዳዊ ነገሩ ሁሉ በልማድ ሆኗል። የእግዚአብሔርን ቃል የናቁ፣ የእግዚአብሔርን ቃል የተዉ፣ ነገር ግን እግዚአብሔር በሚሰራበት ነገር ላይ የሚተማመኑ የሚታመኑ እነዚህ ናቸው ሽማግሌዎቹ። አያችሁ፣ ሁል ጊዜ አስተምህሮታችን የምንማረው የመጽሐፍ ቅዱስ ትምህርት የተሳሳተ ትምህርት ተምረን ትክክለኛ ሕይወት እንኖራለን አይባልም።
የሆነ የሰዋዊ የሆነ ነገር፣ የሆነ የተቀላቀለ ቅልቅል፣ የእግዚአብሔር ሐሳብ የሌለበት ግምት ብቻ የሆነ እንደዚህ እግዚአብሔር እንዲህ ሊል ፈልጎ ነው የሚል ትምህርት ወይንም የራሳችን ፍላጎትን የሚያስተምሩን ከእግዚአብሔር ቃል ውጭ የሆነ ስለሆነ ከእግዚአብሔር ሐሳብ ውጭ እንደሚያወጣን በጣም በጣም እርግጠኛ መሆን ያስፈልጋል። ስለዚህ የምንሰማው ቃል አሁን ምንም ምክንያት መስጠት አይቻልም። እግዚአብሔር በሚያደርገው ነገር ማንንም ምክንያት መስጠት አይቻልም እና እከሌ ሲያስተምር ተሳስቼ ነው አይባልም። እያንዳንዱ አማኝ የሚሰማው የሚማረው የእግዚአብሔር ቃል የእግዚአብሔር መሆኑን ማረጋገጥ አስፈላጊ ነው። ሽማግሌ ስለሆነ አገልጋይ ስለሆነ አይደለም። ምንም አይነት ስም ሊሰጠው ይችላል። ምንም አይነት ቤተክርስቲያን ሊባል ይችላል። እነዚህ ትምህርቶቻችን ከየት ነው የመጡት ብሎ ማስተዋል፣ ቁጭ ብሎ ማስተማር። ሁላችን እግዚአብሔር ቤት ውስጥ የምንኖረው የእግዚአብሔርን ቃል ለመማር ስለሆነ የተሳሳተ ትምህርት፣ የተሳሳተ አስተምህሮት፣ የተሳሳተ አስተዳደግ፣ የተሳሳተ አካሄድ፣ የተሳሳተ እርምጃ ያመጣል። ስለዚህ አሁን እነ እስራኤል ሰዎች ምን አደረጉ? አይ አሁን በቃ ስለምን ተሸነፍን? እግዚአብሔር ነው እንድንሸነፍ ያደረገ። ትክክል። ታዲያ ከተሸነፍን መመለሻው ምንድን ነው? ነው ወደ ትክክለኛው ትምህርት መግባት ነው እኮ። ትክክለኛ ትምህርት ነው እንጂ ሌላ መንገድ እግዚአብሔርን ጠምዝዞ ወይም እግዚአብሔር የሚጠቀምባቸውን ነገሮች እየደጋገሙ ማድረግ እውነተኛ ሕይወት አያመጣም። ደግሞ ወገኖቼ እግዚአብሔር ቤት ውስጥ ስንሰጥ ማንም ማንም ማሳሳተኝ ብለን በእግዚአብሔር ፊት መልስ መስጠት አንችልም። ማንንም ተጠያቂ ማድረግ አንችልም። ራሳችን ብቻ ነን። ላደረግን ለተሳሳትነው ነገር እከሌ እንዲህ ሲያስተምረኝ እከሌ እንዲህ አይደለም፣ እኛ ራሳችን። ስለዚህ አሁን እነዚህ ሽማግሌዎች ተመልከቱ፣ የእግዚአብሔርን ታቦት ማለት እግዚአብሔር የሚሰራበትን ማለት ነው። እግዚአብሔር የሚሰራበት እሱን ነው እንዲመጣ ያደረጉት። ግን ተመልከቱ፣ ምሳሌ ላይ ምን ይላል መሰላችሁ? የሰው ስንፍና መንገዱን ታጣምምበታለች፣ ልቡም በእግዚአብሔር ላይ ይቆጣል። ምሳሌ ምዕራፍ 19 ቁጥር 3። አሁን የሰው ስንፍናው ማለት ነው። ይሄ የሰነፍ ሐሳብ ነው። እውነትን መረዳት ነው የሚያስፈልገው። በቃ በእግዚአብሔር ላይ መቆጣት ምን ያመጣል? እግዚአብሔርን መቆጣት ምን ያመጣል? ወደ ትክክለኛ መንገድ ያመጣል? አያመጣም። ስለዚህ ሰነፍ ሰው ከሆነ መንገዱን የሚያጣምምበት ራሱ የራሱ ስህተት፣ የራሱ ስንፍና፣ የራሱ ትክክል አለመሆን ነው። ግን እግዚአብሔርን ነው የሚቆጣው። እና ወገኖቼ እግዚአብሔር ላይ መቆጣት አይደለም። እግዚአብሔር ለሚያደርገው ነገር በጣም ትክክል ነው። ተሳስቶ የሚያደርገው ምንም ነገር የለም። ሁሉንም ነገር የሚያደርገው ለበጎ ነው። ለምን አሁን 4000 ላይ 4000 መቃብር ተመልከቱ። 4000 መቃብር መቆፈር፣ 4000 ሰው መሞት ምን ያህል እንደሆነ ተመልከቱ። 4000። አሁን ይሄ ሲደርስ እንዲህ አይነት ምልክት ሲመጣ ምንድነው ቶሎ ብሎ እግዚአብሔር ሆይ ብሎ ራስን አዋርዶ በእግዚአብሔር ፊት መመለስ አይሻልም ወይ? እግዚአብሔር በዘመናት ሁሉ በየትኛውም ጊዜ በግለሰብ ቢሆን፣ በቤተ ክርስቲያን፣ በሀገር ደረጃ ቢሆን፣ በዓለም አቀፍ ደረጃ ቢሆን እግዚአብሔር የሚሰጣቸው ምልክቶች አሉ። እነዚያም ምልክቶች ተከትሎ ወደ እግዚአብሔር መጠጋት ነው፣ ትክክል ማድረግ ነው እንጂ ለዚያ ለሆነው ነገር ምክንያት መስጠት ሳይንስ ነው ምናምን ነው ፍልስፍና ነው፣ ይሄ ትክክለኛ መንገድ አያመጣም። ስለዚህ ምንም ቢሆን በህይወታችን ውስጥ በትንሹ በቤታችን ስንኖር፣ በቤተ ክርስቲያናችን ቢሆን፣ በሀገራችን ቢሆን፣ በየትኛውም ቦታ ቢሆን ምልክት ሳይሰጥ እግዚአብሔር አያደርግም። ምልክት ይሰጣል። ምልክት ሲሰጥ የዚያን ጊዜ ምልክቱን ተከትሎ ራስን መመርመር፣ እንዴ እኔ ትክክል ነኝ ወይ ማለት ነው እንጂ በእግዚአብሔር ላይ መቆጣት ምን ያመጣል? እስቲ አሁን ምን የሚያመጣው ነገር አለ? በእያንዳንዳችን በስራችን ቢሆን በምንም ነገር እግዚአብሔር አይወቀስም። እግዚአብሔር ምንም አይባልም። እግዚአብሔር ትክክል ነው፣ አይሳሳትም። መሳሳት ነገር የለም። ወይ ቆይ ነው፣ ወይ ጠብቅ ነው፣ ወይም አይሆንም ነው፣ ወይንም ደግሞ ይሆናል ነው እግዚአብሔር የሚሰጠው መልስ። ምልክት ሲሰጥ ቶሎ ብሎ ወደ እግዚአብሔር ነገር መመለስ ነው የሚገባው። ግን ተመልከቱ ሽማግሌዎቹ አስተምሮት ነው የምላችሁ እኮ፣ አስተምሮት እኮ የሚያደርሰው እኮ ጥፋት ጥፋት እንዳይመስለኝ፣ የሚያደርሰው ጥፋት ከወንጌል ጋር ከወንጌል እውነት ጋር የማይሄድ ስፍር ቁጥር የሌለው ህዝብ ወገኖቼ፣ በተለይ ዳቢሎስ ከሚጨርሰው ይልቅ አማኞች ነን ብለን እውነትን አሳስተን ወደ ሲኦል የምንነዳቸው ብዙ ነው። የምናሳስታቸው ከወንጌል እውነት ውጭ የምናወጣቸው። እግዚአብሔር ለዚህ ነገር ፍርድ በቤቴ ነው የሚለው በዚህ ምክንያት ነው። እግዚአብሔርን መስማት፣ እግዚአብሔርን መስማት ይናገራል። እግዚአብሔር ሕዝቡን ይወዳል። በአስተምህሮት ምክንያት ጥፋት እንዲደርስ አይፈልግም። ደግሞ ምክንያት እኛ ደግሞ ስንሳሳት ኧረ ሽማግሌዎቹ አሳስተውኝ ነው አይባልም። ማንንም ምክንያት መስጠት አይቻልም። ይሄ ወንጌል ከየት የመጣ ነው? ትክክል ነው። እና ይሄ ሁሉንም መጽሐፍ ቅዱስ ያካተተ ነው ወይ? የእግዚአብሔር እውነት ነው ወይ ነው? አንድ ጥቅስ ይዤ በቃ እሱ በእሱ በቃ መኖር ነው የምኖረው። ነገሩ ሳይገባኝ እየተከራከርኩ እየተሟገትኩ እኔ የምቃወምበት ያኛው ሰውዬ እንዲህ ሲል እንዲህ ብለህ የምትመልስበት ብለን ሰዎችን ለዚያ ለክርክር አዘጋጅተናቸው ይሆናል። ለህይወት ሳይሆን ለክርክር። እንደዚያ እንዳይሆን እግዚአብሔር ከዚህ ይህንን መማር ይቻላል ወገኖች። እና ከዚያ አሁን ዛሬ እግዚአብሔር በፍልስጤማውያን ፊት ስለምን መጣ? በመካከላችን እንዲሄድ ከጠላቶቻችንም እጅ እንዲያድነን የእግዚአብሔር የቃል ኪዳኑን ታቦት ከሴሎ እናምጣ አሉ። ሕዝቡም ወደ ሴሎ ላኩ። በኪሩቤል ላይ የሚቀመጠው የሰራዊት ጌታ የእግዚአብሔርን የቃል ኪዳኑን ታቦት ከዚያ አመጡ። ሁለቱም የኤሊ ልጆች አፍኒንና ፊንሐስ ከእግዚአብሔር ቃል ኪዳን ታቦት ጋር በዚያ ነበሩ። የእግዚአብሔር የቃል ኪዳኑ ታቦት ወደ ሰፈሩ በገባ ጊዜ እስራኤል ሁሉ ታላቅ እልልታ አደረጉ። ምድሪቱም አስተጋባች። ከፍልስጤማውያንም የእልልታውን ድምፅ በሰሙ ጊዜ በዕብራውያን ሰፈር ያለው ይህ ታላቅ የእልልታ ድምፅ ምንድን ነው አሉ። የእግዚአብሔርም ታቦት ወደ ሰፈሩ እንደገባ አስተዋሉ። ፍልስጤማውያንም ፈርተው እግዚአብሔር ወደ ሰፈሩ መጥቷል አሉ። ደግሞም እንዲህ አሉ፣ ወዮልን፣ ከዚህ አስቀድሞ እንዲህ ያለ ነገር አልሆነም። ወዮልን፣ ከእነዚህ ከኃያላኑ አማልክት እጅ ማን ያድነናል? እነዚህ አማልክት ግብፃውያን በምድረ በዳ በልዩ ልዩ መቅሰፍት የመቱ ናቸው። እናንተ የፍልስጤማውያን ሆይ አይዟችሁ፣ ጎብዙ። እናንተ ባሪያዎች እንዳደረጋችኋቸው ዕብራውያን ባሪያዎች እንዳያደርጓችሁ ጎብዙ፣ ተዋጉ። ፍልስጤማውያንም ተዋጉ፣ እስራኤልም ተመቱ። ሁሉም እያንዳንዱ ወደ ድንኳናቸው ሸሹ። እጅግም ታላቅ ግድያ ሆነ። ከእስራኤልም 30,000 እግረኞች ወደቁ። የእግዚአብሔርም ታቦት ተማረከች። ሁለቱም የኤሊ ልጆች አፍኒንና ፊንሐስ ሞቱ። እንግዲህ ተመልከቱ። አሁን መጣ ማለት ነው። ታቦቱ ጋር ማን ነው የነበረ? አፍኒንና ፊንሐስ። አፍኒንና ፊንሐስ እነዚህ ምንድን ናቸው? ካህናት ናቸው። አገልጋዮች፣ የእግዚአብሔር አገልጋዮች ናቸው። ካህናት ናቸው። አደራረጉን የሚያውቁ ናቸው። የተማሩ ናቸው።
ነገር ግን በቀጥታ ሄደው ታቦቱን አመጡ። ለምን? ነፃ እንዲያረጋቸው፣ ድል እንዲሰጣቸው። ይሄ ታቦቱ እንደምታውቁት ምልክት ነው። ሌላ በቀደም ዕለት እንደተነጋገርነው ሌላ ነገር የለውም፣ ምልክት ብቻ ነው እና ምልክት ነው። ይሄ ከአሁን ቀደም ታቦት የሚወጣ ከሆነ እግዚአብሔር ተናግሮ ነው። እግዚአብሔር ተናግሮ ከታቦቱ በፊት እወጣለሁ። ታቦት መውጣት እግዚአብሔር መውጣት ማለት አይደለም። ያ ምልክት ነው። ያንን ከምልክቱ በፊት የሚወጣው እግዚአብሔር ነው። እነ ሙሴ እግዚአብሔርን ታቦት ይዘው ወጥተው ነበረ። እነ ኢያሱ የእግዚአብሔርን ታቦት አውጥተው ይዘው ወጥተው ነበረ። ድልን አግኝተዋል። እንዳውም ሙሴ በተለይም በምድረ በዳ በሚሄዱበት ጊዜ የእግዚአብሔር ታቦት አስቀድሞ በእነሱና በሕዝቡ መካከል ርቀት ነበረ። በታቦቱና በእነሱ መካከል ርቀት ነው የሚሄደው እና ታቦቱ ላይ ያለ የእግዚአብሔር ክብር በሚነሳበት ጊዜ ይሄዳሉ፣ በሚቆምበት ጊዜ ደግሞ ይቆማሉ። ስለዚህ የእግዚአብሔር ታቦትና ክብሩ አለ። ሙሴ ደግሞ የሚለው ነገር አለ። ሙሴ ታቦቱ በተጓዘ ጊዜ አቤቱ ተነሳ፣ ጠላቶችህም ይበተኑ፣ የሚጠሉህም ከፊት ከፊት ይሽሹ ይል ነበረ። ባረፉም ጊዜ አቤቱ ወደ እስራኤል እልፍ አእላፋት ተመለስ ይል ነበረ። ዘኍልቍ ምዕራፍ 10 35 እስከ 36 ድረስ ቁጥር። ይሄ እግዚአብሔር ሲናገር ነው እና እነሱ ተመልከቱ፣ እነዚህ ሁለት ልጆች የኤሊ ልጆች እግዚአብሔር ፍርድ አለባቸው። አባታቸው ምንም አላላቸው። ቤተ መቅደሱን የሚጸየፍ የነበረ ሕዝብ ነው። ሽማግሌዎች ይሄንን አያውቁም ወይ? አያውቁም ወይ? ይሄንን የእስራኤል ሽማግሌዎች ራሳቸው ሴሎን እንደሚጸየፉት እያወቁ እነዚህ ልጆች የሚባሉትን ነገር እያወቁ እነሱን ጨርሶ እንደገና ደግሞ ኤሊ ሳያውቅ የሚሆን ነገር አይደለም። ኤሊ ያውቃል። ኤሊ አይሆንም ማለት ይችላል። አይደለም፣ እግዚአብሔር አልተናገረም። በጦርነት ቦታ እንዲሄድ ታቦቱ አልተናገረም። ይልቁንም እንዲያውም በተለይ ከነአን ምድር ከገቡ በኋላ የእግዚአብሔር ታቦት አንድ ስፍራ እንዲቀመጥ እንጂ በጦር ሜዳ እንዲሄድ አልተናገረም። እንደዚህ ነገር የላቸውም። በምድረ በዳ በሚጓዙበት ጊዜ ግን ታቦቱ ይሄዳል። ነገር ግን እግዚአብሔር በመረጠው ቦታ ላይ በሚሆንበት ጊዜ እዚያ ይቀመጣል እንጂ ታቦቱን ከዚያ አውጡልኝ አላለም። ይሄ አስተምህሮት አይደለም ወይ? አስተምህሮት የሚያመጣው ችግር የእግዚአብሔር የሚለው እኛ የምንለው ሌላ ነው፣ መጽሐፉ የሚለው ሌላ ነው። ሀሳባችንን ምኞታችንን አስተምረናቸው እግዚአብሔርን የናቀ የእግዚአብሔርን አሰራር በቃ የናቀ የራሳችን ትምህርት ግን መንፈሳዊ የሚመስል እንዲህ አይነት ነው። ስለዚህ ወገኖቼ እኔ በጌታ ፍቅር ነው ወንድማችሁ ነኝ። ሁላችንም ወደ እግዚአብሔር ቃል ወደ እግዚአብሔር ቃል ወደ እግዚአብሔር ቃል እንድንመለስ የሰማይ አምላክ እግዚአብሔር ይህንን ይላል። ሁሉም ሙግትና ክርክሩን የሆነ መጯጯሁን አቁሞ በቀጥታ እግዚአብሔር ለሕዝቡ የወሰነውን እግዚአብሔር ለሕዝቡ የመደበውን የሕይወት ቃል ሳንቀላቅል የራሳችንን አስተሳሰብ፣ አመለካከት፣ የራሳችንን ልምምድ ትተን እግዚአብሔርን ቃል እውነቱን ብቻ እንድንናገር ሕዝቡ የሚመራው በእግዚአብሔር ቃል ነው። የእግዚአብሔርን ቃል ጉዳያችን ካልሆነ በምን ሊመራን ይችላል? መንፈስ ነው። አዎ መንፈስ ነው። መንፈስ እኮ የእግዚአብሔር ቃል ሳንረዳ አይሰራም። መንፈሱ የተረዳነውን ቃል ህይወት ማድረግ ነው ስራው። ህይወታችን እንዲሆን እንፈልጋለን የእግዚአብሔር ቃል። አዎ። ስለዚህ መጀመሪያ ቃሉ መንፈስ ቅዱስ ይኸው መንፈስ ቅዱስ ማለት የህይወት መንፈስ ነው። ህይወት የሚያደርገው ደግሞ የተቀበልነውን ቃል ነው። ያልተቀበልነውን ቃል ንግግሩ ሁሉ በህይወት አያደርገውም። ቀልዳችንን የሆነ አስተሳሰባችንን ያ እግዚአብሔር ነው። እግዚአብሔር የእኛን ንግግር ህይወት አያደርገውም ጨርሶ። ንግግሩ ሊሆን ይችላል፣ ምናልባት አለ አይደለም፣ ብዙ ሰዎች ሊሰበስብልን ይችላል። ደስ ደስ የሚሉን በቃ ደስ ደስ የሚል ነገር ልንፈጥር እንችላለን። የሆነ gathering መፍጠር እንችላለን። ከሱ በላይ ግን እግዚአብሔር የእውነትን ቃል እንድንማር ተምረን ደግሞ መንፈስ ቅዱስ ህይወት እንዲያደርግልን መለመን ነው። ስለዚህ አሁን ይሄ ተመልከቱ፣ አፍኒንና ፊንሐስ፣ እንደገና ኤሊ፣ እንደገና ሽማግሌ፣ ይህንን የሚያክል ህዝብ አይደለም ወይ የጠፋው ወገኖች? ከምንም በፊት ከህዝብ መጥፋት በፊት የመሪዎች መጥፋት ብዙ ነገር እንደሚያጠፋ አናውቅም ወይ? የቤተ ክርስቲያን ጥፋት፣ ሽማግሌ ከጠፋ፣ ካህኑ ከጠፋ፣ ካህናቱ ከጠፉ፣ ሊቀ ካህኑ ከጠፋ፣ ሽማግሌዎቹ ከጠፋ እንዴት ሰው ቢጠፋ ምን ይገርማል? ስለዚህ ወገኖቼ ሁል ጊዜ ለመሪዎች፣ ለቤተ ክርስቲያን ሽማግሌዎች፣ ለቅዱሳን አለመጸለያችን፣ አለመማለዳችን፣ አይ እኔ አሁን ስለ ኢትዮጵያ ብቻ ነው የምጸልየው አይባልም። አውሮፓ ያለውም ወንድም ነው። የሚጠላን ሁሉ ወንድም ነው። ምንም አይነት ቢሆን፣ ምንም አይነት ዝርያ ቢሆን ክርስቶስን ብሎ የተቀበለ እንደገና ወደ ክርስቶስ ህይወት እንዲመለስ ስለሱ መለመን። ተሳስተው ሲሄዱ ኧረ አይደለም እሱ አውሮፓ ስለሆነ ነው ወይም አሜሪካ ስለሆነ ነው ወይም ኤዥያ ስለሆነ ነው አይባልም። ስለዚህ መማለድ፣ መጸለይ እንደዚያ ነው። በተለይ ነው እንደዚህ ነው የሆነው። አሁን እኔ ታሪኩ የቤተ ክርስቲያን ታሪክ ውስጥ መግባት አልፈለግኩም። ምክንያቱም እዚህ የእግዚአብሔርን ቃል ብናጠና ይሻላል። በጣም ብዙ የሚያስጸይፉ ነገሮች አሉ። በቤተ ክርስቲያን ታሪክ ውስጥ የሚያስጸይፉ፣ የሚዘገንኑ፣ በጣም የተሳሳቱ ነገሮች እየተከተለን ያለ ጥፋት አለ እና ያ ነገር ሲሆን ማስተካከል፣ ትምህርትን እንደገና መፈተሽ፣ ውድቀት ሲመጣ አካባቢያችን ውድቀት ሲመጣ አሁን እኛ በቃ የሆነ ነገር ሲመጣ በዚያው ነው የምንቀጥለው። እኛ ስራችን ስለሆነ ማለት ነው። ህይወታችን ሳይሆን ስራችን ስላደረግ ነው። በጣም ጥሩ ነው። መልካም ነገር ነው። የተለየንበት ስራችን መሆኑ ጥሩ ነው። ግን ከተቀጣሪ ሰራተኛነት ማለፍ መቻል ነው። ህይወት እንድንሆንልን ነው የሚፈልገው። ህይወት እንዲሆንላቸው ምን እናድርግ? ለእነሱ መጸለይ። ምክንያቱም እነሱ እዚያ የሚደርሰው ችግር እኛም ጋር ስለሚደርስ ማለት ነው። በዚያ ብቻ የሚቆም አይደለም። እነሱ ተሳስተው ብቻ የሚቆሙ አይደለም። እኛንም ይነካል። ስለሚነካ ስለነዚህ መማለድ እና አፍኒንና ፊንሐስ ተመልከቱ። አሁን ሊቀ ካህን ነው እኮ እዚያ ገብቶ እንደው መሸከም ያለበት እኮ ሊቀ ካህኑ ነው። ሊቀ ካህኑ ነው እዚያ። ሊቀ ካህኑ ግን አርጅቷል፣ አይኑ ፈዟል፣ ደክሟል። በቃ እና ስለዚህ ሊቆጣቸው አይችልም። አሁን አፍኒንና ፊንሐስን ሊቆጣቸው አይችልም። መቆጣት አይችልም። መናገር አይችልም። ልጆችን አለ አይደለም ተመለሱ ማለት ስንፈራ እንዴ እንዳልጣላ ለምን ልጣላ አይደለ? እንደዚህ ነው የምንለው እኮ። አገልጋይ ከሆነ አይ ያኛውን ስለሚያበላሽብኝ ይሄኛውን ፕሮግራም ስለሚያበላሽብኝ አልናገረው፣ ግን ይቀጥል የምንለው እኮ ጥፋት ማለት ነው ወገኖቼ። የኔና የእሱ ግንኙነት በክርስቶስ ካለ ህብረት አንጻር ነው። ምንም ይሁን እንደው ጌታን ኖሮ መሞት ይሻላል እኮ።
እንደው ጌታን ኖሮ አንድ ምሽት ቢሆን አንዲት ደቂቃ ቢሆን የጌታን ነገር ኖሮ በትክክል ኖሮ መሞት በቃ ወደ ጌታ መሰብሰብ ደግ ነው በጣም። አሁን ተናገር ብሎታል እግዚአብሔር። ምንም አላለም። ጨርሶ በዚያ ከተናገረው በኋላ ያ ትንቢት ሁሉ ከተነገረው በኋላ ሳሙኤልም ከነገረው በኋላ ምንም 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 አልተለወጠ። ጨርሶ እነሱ አሁን ቤተ መቅደስ ውስጥ ገብተው በመጀመሪያ ይሄንን ማምጣት የተሳሳተ ነው። በጣም ደግሞ እንደገና እነሱ ጨርሶ ያለ ሊቀ እዚያ ወደ ቅድስተ ቅዱሳን የሚገባው እኮ በዓመት አንድ ጊዜ ነው። እነዚህ ግን ካህናት ናቸው። ካህናት ወደ ቅድስተ ቅዱሳን አይገቡም። ሲገቡ ሰተት ብለው ነው የገቡት። ምንም ምንም የለም፣ የእግዚአብሔር ክብር የለም። ቢኖርማ ኖሮ ሊቀ ካህኑ እግሩ ታስሮ ነው የሚገባው። ለምን? ስለሚቀስፍ። አሁን ምንም ስለሌለ እንደ ጣዖት ስለሆነ ማለት ነው፣ የሆነ ምልክት ስለሆነ ምንም ምንም react የሚያደርግ ነገር የለም። ስለዚህ ሰተት ብለው ወዳጄ ገብተው ያንን ተሸከሙ ማለት ነው። አሁን ያ ከሆነ በኋላ ፍልስጤማውያን ሰፈር ደረሰ ማለት ነው። እንግዲህ በቅርበት ያለ አካባቢ ነው፣ በቅርበት አካባቢ ያለ ነው እና በቀደም ዕለት ተነጋግረናል። እነዚህ የዕብራውያን አማልክት ነው የሚሉት፣ ምክንያቱም እነሱ በእነሱ የሚሉት ነው። በመጀመሪያ ዕብራውያን ነው ያሏቸው፣ ከዚህ አማልክት ነው ያሏቸው። ለምን ዕብራውያን እነዚህ የእስራኤልን ልጆች ማለት ነው። ዕብራውያን ማለት አህዛብ እስራኤላውያንን የሚጠሩበት ስም ነው በሙሉ እና ኤቤር ማለት ነው። ይሄ ማለት ኤቦር በእኛ መጽሐፍ ኤቦር ማለት ነው። እና ከኤቦር የመጣ ምን ማለት ነው? ኤቦር ከወንዝም ወዲያ ማዶ የመጣ የውጭ ዜጋ ምን ማለት ነው። ስለዚህ ዕብራዊ ማለት ይሄ እንግዳ የሆነ እዚህ አካባቢ እንግዳ የሆነ ወንዝ አቋርጦ የመጣ ከአብርሃም ጋር በተያያዘ የሰጡት ስም ነው ዕብራዊ። እና እነሱም ዕብራዊ ነን የሚሉት የውጭ ዜጎች ነን ማለታቸው ነው። ለምን? አብርሃም ከኤፍራጥስ ወንዝ ተሻግሮ የመጣ ስለሆነ ማለት ነው። ዕብራዊ ማለት ነው። እነዚህ ግን እስራኤላውያን ናቸው፣ እስራኤል ናቸው። እስራኤል የውጭ ዜጎች ሲጠሯቸው ዕብራውያን፣ እግዚአብሔር የሚያውቃቸው እስራኤላዊ፣ እንደዚያ ነገር ነው። ስለዚህ ዕብራውያን ነው የሚሏቸው እና በዕብራውያን ብዙ አማልክት አሏቸው። ለምን? እነሱ ብዙ አማልክት ስላላቸው ማለት ነው። እነሱ በአማልክት አድርገው ነው። ግን አማልክት አይደለም። እስራኤል ያለው አምላክ ብቻ ነው። አንድ አምላክ ነው እንጂ አማልክት አይደሉም። ስለዚህ እዚያ ሰፈር ሲደርስ ወዳጄ ኃይለኛ ጩኸት ምድር እስኪያጋብ ምድር ሁሉ እስኪናወጥ ድረስ ታላቅ እልልታ፣ ታላቅ ጩኸት እንደዚያ ሆነ ብሎ ነው የሚናገረው ወገኖቼ። ማለት አይደለም። እኛ አሁን የምናደርጋቸው ነገሮች አለ። የእግዚአብሔር መገኘት አለበት ምናምን ብለን የምንላቸው ነገሮች ምንም ነገር ቢሆን እግዚአብሔር ይገኛል ብለን በቃ እግዚአብሔር አለ፣ እግዚአብሔር እንዲህ ነው ብለን የምንላቸው ነገሮች መጫጫዎች፣ እነሱ ነገሮች የእግዚአብሔር መኖሩ ማስረጃ አይደለም። እግዚአብሔርን የመዝሙራችን ጩኸት እግዚአብሔርን ሊያመጣው አይችልም። ምንም እግዚአብሔርን ሊያመጣው የሚችለው የኛ ማንነታችን ነው፣ ህይወታችን ነው እንጂ መዝሙራችን አይደለም። አገልግሎታችን አያመጣውም ጨርሶ ምንም። እንዴ ምን እንዴ ምን ብሎ ራሳቸውን ያላዩ ማንነታቸውን ያላረጋገጡ እና እንዲህ አይነቱ እንዲህ ነው የሆነው በሰፈራቸው። እና ህዝቡ ኃይለኛ ድል በድል እና ድል በድል ይሆናል ብለው እነሱ ተጯጯሁ። ፍልስጤማውያኖች ደግሞ ደነገጡ። አሁን እነሱ ደነገጡ፣ እስራኤላውያን ደግሞ ተደሰቱ። ነገር ግን ያ ከሆነ በኋላ እስራኤላውያኖች አለቀሱ። ፍልስጤም ግን ድል በድል አደረገ ማለት ነው። እዚህ ላይ የምናነበው ተመልከቱ። የእኛ ጩኸታችን ሽንፈታችን እንዳይሆን መጠንቀቅ፣ ሁል ጊዜ ራስን ማየት፣ እኔን ማየት፣ ራሴን ማየት ምንም ነገር እኮ አይደለም። ጌታ ሆይ እኔ እንዲህ ነኝ ብሎ ህይወትን እኮ ማሳየት እኮ ነው። እግዚአብሔር ምንም እኮ የሚጠይቀው ነገር የለም። ሌላ ተሸከሙ አይደለም፣ እንዲህ ነገር አድርጎ አይደለም። እግዚአብሔር ሆይ ብሎ ራስን በእግዚአብሔር ፊት ማዋረድ ነው። ራስን በእግዚአብሔር ፊት ማቅረብ ነው። ምንም ብንለው ያንን ትተን ምንም ነገር ብናደርግ፣ ለሱ የሚስማማ እሱ የሚሰራበትን ነገር ብናደርግ፣ ምን ብናደርግ እግዚአብሔር ወገኖቼ ምንም የሚለውጠው ነገር አይደለም። ስለዚህ እግዚአብሔርን ማየት፣ እግዚአብሔርን ህይወትን ማሳየት በግል ቢሆን፣ በቤተ ክርስቲያን ቢሆን፣ በዓለም አቀፍ ደረጃ ቢሆን እግዚአብሔርን ማየት፣ ራስን ማሳየት፣ ህይወትን ማሳየት እና ወደ እግዚአብሔር ፊት መቅረብ ነው እንጂ እግዚአብሔር የሚጠቀምባቸውን ነገሮች በማድረግ እግዚአብሔር አለ፣ በቃ እግዚአብሔር አለ፣ እኛ ጋር ነው ያለው፣ እንዲህ ነው የምንላቸው ነገሮች ራሳችንን ከማሞኘት በስተቀረ እግዚአብሔር በዚህ ነገር ላይ ምንም የሚሞኝ አይደለም። እና ይሄንን ማስተዋል እና እንድናስተውል ነው የሚፈልገው። በሌላ በኩል ደግሞ ተመልከቱ፣ እነዚህ ፍልስጤማውያኖች ትክክለኛ ያልሆነ ዓላማ ነው ያላቸው። ማንን? እስራኤልን ማስወገድ፣ እስራኤልን መዋጋት፣ ያልተገረዘ ህዝብ ነው እስራኤል። ትክክለኛ ዓላማ ማንን? ፍልስጤምን መዋጋት። እንዴት? የተገረዙ ናቸው። ይሄ ስፍራቸው ነው፣ ለእነሱ የተሰጠ መሬት ነው፣ እግዚአብሔር የሰጣቸው ነው። ትክክለኛ ዓላማ ይዞ የተሳሳተ አስተምህሮት ለሽንፈት እንደሚዳርገን ማወቅ። ትክክለኛ ክርስቲያኖች ሆነን፣ ትክክለኛ አማኞች ሆነን፣ ኢየሱስ ትክክለኛ እንደሆነ አምነን በተሳሳተ መንገድ ብንሄድ፣ እኔ ክርስቲያን ነኝ፣ እኔ እንዲህ ነኝ፣ እኔ ቤተ ክርስቲያን አባል ነኝ የምንለው የሚያድነን እንዳይመስለኝ። ሁል ጊዜ ትክክለኛ ዓላማ ትክክል፣ ኢየሱስ ያድናል ትክክል። ግን እኮ ኢየሱስ የሚያድነው፣ እኔ እኮ የሚያድነው ኢየሱስ እኮ ሲገዛኝ ነው እንጂ እሱ ሳይገዛኝ ሌላ ነው የሚሆን ነገር አይደለም። ስለዚህ እነዚህን ተመልከቱ። ትክክለኛ ዓላማ ነገር ግን ትክክለኛ ዓላማ በሌላቸው መሸነፍ ሽንፈት ሊሆን ይችላል። በሌላ በኩል ደግሞ እነዚህ ፍልስጤማውያኖች ተመልከቱ፣ ትክክለኛ ዓላማ ሳይኖራቸው ወገኖች ምን ያክል ጸንተው በመዋጋት እውነትን ማሸነፍ እንደቻሉ፣ አሁን በዚህ እስራኤልን ማሸነፍ እንደቻሉ ተመልከቱ። ከዛ የሆነ ነገር ሲሆን መደንገጥ፣ መፍራት፣ ስፍራን መልቀቅ በፍጹም አይገባም። አሁን ከፍልስጤማውያን ይህንን መማር ይቻላል። ካልተገረዙት እኮ ይህን መማር ይቻላል። ሁል እግዚአብሔር ተናገረኝ፣ አዎ፣ እና ምንድን ነው ባሪያ እንዳያደርጓችሁ እና ምን እናደርግ? በርቱ፣ ተዋጉ አሉ። ተዋጉ። ትክክል ያልሆነ ዓላማ ይዞ ትክክለኛውን ለማሸነፍ ዳቢሎስም ይሄ ነው። ዳቢሎስ ምንም ትክክል የሆነ ground የለውም። ነገር ግን የሚያሸንፍበት በእኛ የተሳሳተ መንገድ መሄዳችን ነው። በምንም ነገር ቢሆን የተሳሳተ ነገር፣ እኛ አስተምህሮታችን የተሳሳተ፣ እርምጃችን የተሳሳተ፣ ህይወታችን የተሳሳተ፣ ከእግዚአብሔር ጋር ያለው ግንኙነት የተሳሳተ wrong ከሆነ ጠላት የዚያን ጊዜ ቢያሸንፈን ምን ይደንቃል? ስለዚህ ወገኖቼ በድል ድልን እንፈልጋለን። አዎ፣ ድልን የምንፈልግ ከሆነ ራስን ማየት ነው። ከምንም በላይ ወገኖቼ ልባችን ውስጥ ኢየሱስ ሲነግስ ነው እንጂ የሆነ ነገር፣ የሆነ አስተምሮት፣ የሆነ በቃ የሆነ ነገር አመለካከቶች፣ እንደ መጽሐፍ ቅዱስ አደራጊ ያልሆነ ነገሮች ይዘን መሄዳችን ድልን አያመጡልንም። ድል እፈልጋለሁ። አዎ፣ ድል ብቻ አይደለም ወዳጄ፣ ሽንፈት 30,000 ተመልከቱ፣ በጣም ብዙ ነው። 30,000 ህዝብ፣ 30,000 መቃብር በጣም ብዙ ነው። እና ያ የተመረጠ ህዝብ፣ ያ በእግዚአብሔር የተመረጠ ትውልድ፣ ያ የተስፋ ምድር ውስጥ የገባ ህዝብ፣ የክህነት ስርዓትን የተቀበለ ህዝብ፣ ኪዳን የተቀበለ ህዝብ፣ እግዚአብሔር በፊቱ የሄደለት ህዝብ ይህ ነው የተስፋ ምድር የተሰጠው። ግን ምንም ዓላማ በሌለው በተራ በፍልስጤም ሲሸነፍ ድሮ ስንቱን ነገስታት ነው፣ 37 ነገስታት እዚህ ምድር እስከሚመጡበት ጊዜ 37 ነገሮችን እኮ 37 እኮ ነው እነዚህ የፍልስጤም የከነዓናውያን የሚባሉትን እኮ ድባቅ ነው የመቷቸው። ያንን ማን አደረገ? እግዚአብሔር ከነሱ ጋር ስለሄደ። ስለዚህ ወገኖች እግዚአብሔርን መጠምዘዝ የተለየ አስተምህሮት፣ የተለየ አመለካከት ዝም ብለን ምንጯጯ ድል ነው ድል ያመጣልኛል አይባልም። እግዚአብሔር የሚጠቀምባቸው ነገሮች አሉ። አዎ፣ ግን ከምንም በፊት ራሳችንን መድረክ ላይ ስንወጣ፣ ወደ እግዚአብሔር ጉባኤ ስንመጣ በፍርሃት ፈርተን እግዚአብሔር ሕያው እግዚአብሔር ምን ይለኛል፣ መንፈስ ቅዱስ ምንድን ነው የሚለኝ ብለን ሳንል እንደዚሁ እንደ ተራ ኖረን እግዚአብሔርን ሕዝብ መርተን ይህ እንዴት ነው የሚሆነው? እና ወገኖቼ እንደዚያ ቢሆን ከሽንፈት ከመሸነፍ እግዚአብሔር ያድነናል፣ ደግሞም ያድነናል። እግዚአብሔር ይመስገን። ግን እነዚያ ፍልስጤም ሰዎች ጎብዙ አሉ። ምንም የሆነ purpose የሌላቸው ጎላቸው ትክክል ያልሆነ ጎል፣ ትክክለኛ ያልሆነ ዓላማ ይዞ፣ ትክክለኛ የሆነ ዓላማ ይዞ መሸነፍ፣ ትክክለኛ ዓላማ በሌለው መሸነፍ። ይህንን ምን አመጣ? አስተምህሮት እና መማር፣ ከጌታ ቃል መማር። ከዚያ በኋላ በዚያም ቀን አንድ የብንያም ሰው ከሰልፍ እየበረረ ልብሱን ቀዶ በራሱም ላይ ትቢያ ነስንሶ ወደ ሴሎ መጣ። በመጣም ጊዜ ኤሊ ስለ እግዚአብሔር ታቦት ልቡ ተናውጦ ነበርና በመንገድ ዳር በወንበሩ ላይ ተቀምጦ ይጠባበቅ ነበር። ሰውየውም ወደ ከተማይቱ ገብቶ ባወራ ጊዜ ከተማይቱ ሁሉ ተጯጯኸች። ኤሊም የጩኸቱን ድምፅ በሰማ ጊዜ ይህ ጫጫታ ምንድር ነው አለ። ሰውየውም ፈጥኖ መጣና ለኤሊ ነገረው። ኤሊም የ98 ዓመት ሽማግሌ ነበረ። ዓይኖቹም ማየት እስኪሳናቸው ድረስ ፈዘው ነበር። ሰውየውም ኤሊን ከሰልፍ የመጣሁ እኔ ነኝ፣ ዛሬም ከሰልፍ ኮበለልሁ አለ። እርሱም ልጄ ሆይ ነገሩሳ እንዴት ሆነ አለው። ወሬኛውም መልሶ እስራኤል ከፍልስጤማውያን ፊት ሸሹ፣ ደግሞ በሕዝቡ ዘንድ ታላቅ ግድያ ሆኗል። ሁለቱም ልጆችህ አፍኒንና ፊንሐስ ሞተዋል፣ የእግዚአብሔርም ታቦት ተማርካለች አለ። ሰውየውም ስለ እግዚአብሔር ታቦት በተናገረ ጊዜ ኤሊ በበሩ አጠገብ ካለው ከወንበሩ ወደቀ። እርሱ ሸምግሎ ደንግዞም ነበርና አንገቱ ተሰብሮ ሞተ። እሱም በእስራኤል ላይ 40 ዓመት ፈራጅ ነበረ። ተመልከቱ፣ ይሄ በጣም ትልቅ ውድቀት ነው ወገኖቼ። አሁን ትልቅ ውድቀት። አሁን ተመልከቱ፣ ይሄ የብንያማዊ ሰው ነው የሚለው። እንግዲህ አሁን አንዳንድ አይሁዶች በጣም የራሳቸው በጣም ብዙ ጽሁፍ አላቸው። በተለይ legend የሚባል ነገር አላቸው። በጣም ብዙ እንደው አለ አይደለም የአይሁድ legend ብዙ ጸሐፊዎች አሏቸው። ዝም ብሎ እውነተኛ ያልሆነ ነገር የሚጽፉ በጣም ብዙ መጽሐፍ አሏቸው። ታዲያ ከእነሱ ውስጥ አንዱ ይሄ የብንያማዊ ሰው ልብሱን ቀዶ በላዩ ላይ ትቢያ ነስንሶ የመጣው ሰው እሱ ሳኦል ነው ይላሉ። ምንም ማስረጃ የለም። ይሄ እነሱ የሚሉት ነው።
እንዲህ አይነት የለም። ብንያማዊ ነው የተባለው ብንያማዊ ነው። ታዲያ ይሄ ብንያማዊ ማቅ በላዩ ላይ አፈር ነስንሶ ልብሱን ቀዶ ወደ ሴሎ ይመጣል ማለት ነው። እና ይሄ በዚያን ጊዜ የነበረ የሀዘን መግለጫ ማለት ነው። ሁላችሁም መጽሐፍ ቅዱስን ስታነቡ አይታችሁታል። አንድ እስራኤላዊ ሀዘን ከተሰማው፣ መጸጸቱ ከተሰማው በላዩ ላይ አመድ ወይም አፈር ያደርጋል። ከዚያም በኋላ ልብሱን ደግሞ ይቀዳል። መጸጸቱ ነው። አሁን ይሄ ከሞቱ በኋላ ነው። አሁን ይሄ ሁሉ ከሽንፈት በኋላ ነው። ይቺ የተደረገችው ቀደም ብሎ ህዝብ ሁሉ እንዲህ አዝኖ ቢሆን ኖሮ ድል ይሆን ነበር አይደለም እንዴ? ድል ነበረ። አሁን ግን ያ ባለመሆኑ ምክንያት መጸጸትና ማዘን መጀመሪያ መሆኑ ቀርቶ ችግር ከመጣ በኋላ፣ ፈተና ከመጣ በኋላ፣ ውድቀት ከመጣ በኋላ የእግዚአብሔር እጅ ወገኖቼ መስተካከል እምላችሁ እኮ እውነቴን ነው እምላችሁ። መስተካከል ካልቻልን እኮ እግዚአብሔር ራሱ ያስተካክላል። ይሄንን አናውቅም እንዴ? በግለሰብ ቢሆን፣ በቤተ ክርስቲያን ቢሆን፣ በምንም ቢሆን እግዚአብሔር ተናግሮ ተናግሮ እግዚአብሔር እምቢ ስንለው በራሱ እጅ ማስተካከል እንደሚያስተካክለን እወቁ። ይሄ ይሆናል። ይሄ መጽሐፍ ላይ ስናነብ የምንማረው፣ ከመጽሐፍ ቅዱስ የምንማረው ይሄን ነው። ተናግሯል። ኤሊን ተናግሮታል። ምንም የሆነ ነገር ምንም አላደረገም። እና አሁን ምን አደረገው? እግዚአብሔር ከተናገረ ያደርጋል። በየትኛውም ዘመን በየትኛውም ጊዜ እግዚአብሔርን ሰምተን ተመለሱ ካለ ካልተመለስን ስላልተመለስን አይመለስም። እሱ ራሱ መልሶ ያስተካክሏል። ይሄ መጽሐፍ ቅዱሳዊ ትምህርት ነው። ከዚያ ማምለጥ የሚቻለው ወገኖቼ፣ ከእግዚአብሔር ፍርድ ማምለጥ የሚቻለው ፍርዱን ሰምቶ ምሕረትን በመጠየቅ ብቻ ነው። ፈርዷል። አዎ፣ ፍርዱ እንዳይፈጸም ምን እናድርግ? ፍርዱን መከልከል የሚቻለው ወደ እግዚአብሔር ፊት በንስሐ ምሕረት በመጠየቅ ብቻ ነው። በቃ። ስለዚህ አስተምህሮትን ማስተካከል፣ እርምጃ ማስተካከል፣ ህይወትን ማስተካከል፣ ኑሮን ማስተካከል፣ እግዚአብሔር ይመለሳል። ይህ ምንም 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 የታወቀ ነገር ነው። ስለዚህ አሁን ወገኖቼ ይሄ ብንያማዊ እየበረረ ሲመጣ እየበረረ ሲመጣ ወደ ሴሎ ማለት ነው፣ ብዙ ኪሎ ሜትር እየሮጠ ነው የመጣው እና መልካም ዜና ለመናገር ወደ ሴሎ ነው የሚመጣ። ወደ ሴሎ ሲመጣ ነው ኤሊ ፈዞ ደንግዞ ነበረ፣ ደክሞ ነበረ። ልቡ ስለዚህ ስለ ኪዳኑ፣ ስለ ማደሪያው፣ በኪሩቤል ላይ ስላለው ስለ እግዚአብሔር ታቦት ልቡ ተናውጦ ስለነበረ ከቤተ መቅደስ አይደለም፣ ቤተ መቅደስ አይደለም፣ እከተማው በር ነው። ቤተ መቅደሱ አሁን ምንም የለም፣ የሚበራውም ነገር የለም። የእግዚአብሔር ቤተ መቅደስ የለም። የእግዚአብሔር ቤተ መቅደስ ውስጥ ታቦቱ ከሌለ ምን ይሰራል እሱ? ስለዚህ ከተማ ወጥቶ እሱን መጠበቅ ነው የነበረበት። ቤተ መቅደሱ ሴሎ ማለት ነው፣ የማደሪያው ድንኳን ማለት ነው። አሁን የሚበራ ነገር የለም። የእግዚአብሔር የኪዳን ታቦት የለም። ምንም የለም። ምንም ስራ የለውም። አሁን ያሱን መጠበቅ ነው። ተመልከቱ፣ የዚህን ጊዜ እግዚአብሔር ያልተናገረው ይመስላችኋል? እግዚአብሔር በተደጋጋሚ ተናግሮታል። በተደጋጋሚ ተናግሮታል። ይሄንንም ከተናገረው በኋላ ቀጠለበት በዚያው በእነሱ እጅ በአፍኒንና ፊንሐስ ለመናገር የራሱ ልጆች በመሆናቸው ምክንያት አልከለከላቸውም። ይኸው አልከለከላቸውም። እና ይሄንን የኪዳኑን ታቦት ይዘው ሲወጡ ይሄ ልቦናው ያውቃል፣ እግዚአብሔር መንፈስ ይናገረዋል። ወገኖቼ ስንሸነፍ እኮ እግዚአብሔር መንፈስ እኮ ይናገረናል።
ውስጣችን እኮ የሚሰማ ድምፅ አለ። ያ ድምፅ እየጣስን እየረገጥን ስንሄድ እግዚአብሔር በራሱ እጅ እንደሚመልስ ይመልሳል። ይሄ አሁን ምህረት ነው አይደለም? አዎ። ያ ምህረት ሆኖ ምህረትን ካልተቀበልን አሁን ብሉይ ኪዳን አዲስ ኪዳን ያ ቢሆን ወደ እግዚአብሔር ካልቀረብን በስተቀር ይሄ አዲስ ኪዳን ነው፣ ይሄ ብሉይ ኪዳን ነው፣ ምህረት ነው። በዚህም ጊዜ ምህረት ነው። የዚህን ጊዜ የነበረው በደም በበግ ደም በእንስሳት ደም ነው፣ ማንጻት አይችልም። የኛ ግን ይሄንን ጥፋት ስንፈጽም ይሄ ብሉይ ኪዳን ስህተት ነው አይባልም። ኃጢአት ኃጢአት ነው። የብሉይ ኪዳን ኃጢአት፣ የአዲስ ኪዳን ኃጢአት ምንም ኃጢአት ኃጢአት ነው። በደል በደል ነው። በደል ከሆነ እግዚአብሔር ይቅር የሚልበት እንስሳ ደም አይደለም። ኢየሱስ ክርስቶስ ሊቀ ካህናችን አለ ስለኛ የሚማልድ። ግን ስለኛ የሚማልድ አለ ማለት ኃጢአታችንን ደብቀን በደላችንን ደብቀን መገኘት ማለት አይደለም። እና እውነቱን እኔ እንዲህ ነኝ ማለት ነው እንጂ የሆነ ኃጢአተኝነቴን መደበቅ አይደለም። ኃጢአትን መደበቅ ምንም አይጠቅምም። በምንም ብዙ ጊዜ ተነጋግረናል። በዘመን ብዛት ምክንያት እግዚአብሔር ኃጢአትን ደምስሶ አያውቅም። ኃጢአትን መደምሰስ የሚቻለው በንስሐ ብቻ ነው። ንስሐ ማለት ደግሞ መመለስ ነው። በቃ ይሄ ካልሆነ የእግዚአብሔር እጆች አይመለሱም። እንዲመለስ መለመን፣ መማፀን፣ ራስን ማሳየት፣ አለመደበቅ፣ የተደበቀ ማንነታችንን ይዘን ወደ ጦርነት መውጣት፣ ለአገልግሎት መውጣት እንዴት ከባድ ነገር ነው የሚሆነው። ምንም አድርጎ አይደለም እግዚአብሔር የሚለው፣ የሰማይ አምላክ እግዚአብሔር የሚለው እኛነታችንን እኔ እንዲህ ነኝ በቃ ብለን ማሳየት it is nothing። ምንም አድርጎ አይደለም እኮ። የሆነ በብሉይ ኪዳን ጊዜ እነዚህ የሚያመጡት ከብት አለ። እኛ እኮ ከብት የለም፣ ከብት አያስፈልገን። በቃ ባለንበት እዚያው በተቀመጥንበት አቤቱ እግዚአብሔር ሆይ እባክህን ምሕረትን አድርግልኝ፣ ይሄ ነገር አስቸግሮኛል፣ ይሄ አቅም አሳጥቶኛል፣ እንዲህ ነኝ ብሎ ወዳጄ፣ እንዲያውም እኛን የሚረዳ የእግዚአብሔር መንፈስ ስለኛ የሚቃትት ስለኛ የሚማልድ መንፈስ አለን። ይሄን ትተን አሁን ምን ይባላል? ይቅር ጌታ ይቅር ይላል። እግዚአብሔር ቸር ነው። እግዚአብሔር ደግ ነው። ደግ ነው ማለት ግን ከኃጢአት ጋር ተስማምቶ ይስማማል አይባልም። መቼም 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 ቢሆን መቼም በየትኛውም ዘመን እግዚአብሔር እና ኃጢአት ምንም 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 ተገናኝቶ አያውቁም እስከ መቼም ድረስ። እንዲያውም በኃጢአት ምክንያት ልጁን መስጠቱን። ስለዚህ ወገኖቼ ኤሊ ዓይኑ ሲነግረው በከተማው ውስጥ ነው ገና በከተማው በር ወደቀ፣ ደነገጠ። እሱ ልቡ የተናወጠው የኪዳኑ ታቦት ነው። ለእሱ ትልቅ ትርጉም ያለው የኪዳኑ ታቦት ነው። Value ማለት ነው። አሁን እኛ አሁን በተለይ አሁን በዚህ ባለንበት ዘመን Christian value፣ Christian tradition የሚባለው ማለት ነው። ይሄ እንዴት አይነት የተናቀ ነገር ነው መሰላችሁ እኮ ፖለቲከኞች የሚጠቀሙት ቋንቋ እኮ ነው። ፖለቲከኛ የሚናገሩ Christian value አይደለም፣ ኢየሱስ ነው። ኢየሱስን ኑሩ ነው የተባልነው እንጂ Christian value አይደለም። እና ስለዚህ አሁን ሰው ቤተክርስቲያን ሁሉ Christian value ነው። This is wrong። ስለዚህ ወገኖች አሁን እሱ ኤሊ ስለ ኪዳኑ ታቦት ጉዳይ ነው የሚያሳስበው። የልጆቹ ሕይወት ጉዳይ፣ የህዝብ ሕይወት ጉዳይ የቱን ያክል ጥፋት እንዳመጣ አልተረዳም። ስለዚህ ወገኖች በዚሁ አለቀ። በዚህ ጊዜ ጌታ በትንቢት መልእክት ያመጣው ስለ ሁለቱ ልጆች ነው። ስለ ኤሊ ምንም የተናገረው ነገር አልነበረም። ተመልከቱ፣ ይሄ ነገር ይሄ ነገር በዚህ ጊዜ የኪዳኑን ታቦት ማስወጣት ራሱ ያለ እግዚአብሔር ፈቃድ ያለ እግዚአብሔር ትእዛዝ እሱ ያደረገው ነገር ነው እዚህ ያደረሰው። የዚያን ጊዜ እኮ ሊመልሳቸው ይችል ነበረ። ምን መገሰጽ አለመቻል እንዲመለሱ በቃ ተቆጥተው ሊሆን የሚቆጡት ሊሆኑ ይችላሉ። ከአቅሙ በላይ ሊሆኑ ይችላሉ። ያደጉ ሊሆኑ ይችላሉ። ትልቅ ሰዎች ሊሆኑ ይችላሉ። መናገር የማይችል ሊሆን ይችላል። ወገኖቼ ካልገሰጽን በስተቀረ ለራሳችንን እርምጃ ካልወሰድን በስተቀረ እግዚአብሔር እርምጃ ስለሚወስድ ያንን እጁን ለመከላከል እግዚአብሔር እርምጃ እንዳይወስድ ለማድረግ የምንችለው ራሳችንንም ሆነ ትውልዱን ሁሉ በእግዚአብሔር ፊት ማቅረብ ከቻልን ብቻ ነው። አለዚያ አይመለስም። ይሄ ቀላል ትምህርት ነው። ይሄ ከባድ አይደለም። እና ኤሊ የቀናው ለዚህ በቃ የኪዳኑ ታቦት ነው። ይሄ ብቻ አይደለም ወገኖቼ፣ የሚያጯጩኋቸው ከዚህ በኋላ ያ ሰልፈኞቹ መበተናቸው ሴሎን እንዳለ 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 ስለሚያጡ ማለት ነው። ያ ከተማው እንዳለ ነው። በተለይ ኤርሚያስ መጽሐፍ ላይ ስለዚህ ጉዳይ አሁን እንደው ምሳሌ የሚያደርገው አለ። ቆይ ላንብበው። ኤርሚያስ ምዕራፍ 7 ቁጥር 12 ላይ በዚህ ላይ የሚናገረው ነገር አለ። ኤርሚያስ ምዕራፍ 7 ቁጥር 12 ላይ ይኸው ተመልከቱ። ምን ይላል መሰላችሁ? ምዕራፍ 7 ላይ እነሆ በማትረቡበት በሐሰት ቃል ታምናችኋል፣ ትሰርቃላችሁ፣ ትገድላላችሁ፣ ታመነዝራላችሁ፣ በሐሰት ትምላላችሁ፣ ለበዓልም ታጥናላችሁ፣ የማታውቋቸውንም እንግዶች አማልክት ትከተላላችሁ። መጣችሁም ስሜ በተጠራበት በዚህ ቤት በፊቴ ቆማችሁ ይህን አስጸያፊ የሆነ ነገርን ሁሉ አላደረግንም አላችሁ። ይህ ስሜ የተጠራበት ቤት በዓይናችሁ የሌቦች ዋሻ ሆኗልን? እነሆ እኔ አይቻለሁ ይላል እግዚአብሔር። ነገር ግን በቀድሞ ዘመን ስሜን ወዳሳደርሁበት በሴሎ ወደ ነበረው ስፍራ ሂዱ፣ ከሕዝቤም ከእስራኤል ክፋት የተነሳ ያደረግኩበትን እዩ። አሁንም ይህን ነገር ሁሉ ስላደረጋችሁ በማለዳም ተነስቼ በተናገርኋችሁ ጊዜ ስላልሰማችሁ፣ በጠራኋችሁም ጊዜ ስላልመለሳችሁ፣ ስለዚህ በሴሎ እንዳደረግሁ እንዲሁ ስሜ በተጠራበት በምትታመኑበት ቤት ለእናንተና ለአባቶቻችሁ በሰጣኋችሁ ስፍራ አደርጋለሁ። የኤፍሬምንም ዘር ሁሉ ወንድሞቻችሁንም ሁሉ እንደጣሉ እንዲሁ ከፊቴ እጥላችኋለሁ። ይሄ ልክ በእንደዚሁ አይነት መንገድ ማለት ነው። እስራኤል ማለት ነው። እስራኤል የደቡቡ ማለት ነው። የደቡቡ ክፍል ማለት ነው። አምጾ በነበረ ጊዜ ማለት ነው። የዚያን ጊዜ በቃ እስራኤል በጣም ቆንጆ፣ ኢኮኖሚው ቆንጆ ነው። በጣም ብዙ ነቢያቶች ነበሩ እና አንዱ ነቢያት እና ምንም አይሆንም፣ ምንም የሚሆንበት ነገር የለም በእስራኤል ላይ የሚል አንድ ነቢይ ክፍል አለ። ሌላው ደግሞ ኤርሚያስ ነው። ኤርሚያስ እናንተ በደል አድርጋችኋል፣ ኃጢአት አድርጋችኋል፣ ነቢያቶቻችሁ የሚናገሩት በሙሉ ውሸት ነው እና የምታደርጉት ነገር ትክክል አይደለም፣ ተሳስታችኋል። አሁን ባቢሎን ነው፣ ወደ ባቢሎን እግዚአብሔር ይወስዳችኋል። 70 ዓመት እዚያ 70 ዓመት ነው የምትሆኑት። አሁኑኑ እንደዚያ ብሎ እውነቱን ይነግራቸዋል። አልተቀበሉ። ተመልከቱ፣ እናንተ በሴሎ ጊዜ ያደረግኩትን አላያችሁም? ያ በሴሎ ጊዜ እንዳደረግኩት እንደዚሁ ነው ማጠፋችኋል። አጠፎ አደረገው። ይህ አዲስ አይደለም። እስራኤል የባቢሎን መንግስት የባቢሎን መጣ እንዳለ ቤተ መቅደሱን እንዳለ አጠፋው ማለት ነው። እስራኤል ሁል ጊዜ ማለት ነው የእስራኤል ሁል ጊዜ ችግራቸው እነሱ ያ የ value ነገር ነው። ሁል ጊዜ የቤተ መቅደስ ጉዳይ፣ ሁል ጊዜ የኪዳኑ ታቦት ጉዳይ፣ ሁሉ ይሄ ምልክቱ፣ ስርዓቱ፣ value የተባለ እነዚህ ነገር የሚሰጡት ትልቅ ግምት ነው። ያ ግን አይደለም። ያ እያለ የሚሰሩትን ነገር ይሄን ነገር እምቢ ብላችኋል ብሎ እንዳለ ቤተ መቅደሱን አጠፋው። የዚያን ጊዜ ከ70 ዓመት በኋላ እንደገና ደግሞ ተሰራ። ሄሮድስ የሰራው ቤተ መቅደስ ነው። አሁንም ጠፋ። እንዲህ ነው እግዚአብሔር። ወገኖቼ እኛ የምንሰጠው ግምት በምልክት የምልክቱን ነገር አይደለም። እግዚአብሔር ምልክቱን ሳይሆን እግዚአብሔርን ነው መፈለግ፣ ከእግዚአብሔር ጋር ሕይወት እንዲኖረን እንጂ በምልክት እንድንኖር አይደለም። ምልክት ከሆነ ወደ ጌታ ሊያመጣን ይገባል። አሁን መንፈስ ቅዱስ የመንፈስ ቅዱስ አገልግሎት የእንደዚህ አገልግሎት እነዚያ ምልክቶች ናቸው። እዚህ ምልክት ላይ እንድንቆም እግዚአብሔር አይፈልግም። ከምልክት ያለፈ ከክርስቶስ ጋር የሚያጣብቀን ከሆነ ብቻ ነው እንጂ ጨርሶ የእግዚአብሔርን የጸጋ ስጦታዎች ሁሉ መነገጃ ካደረግናቸው፣ የእግዚአብሔር አገልግሎት የተሰጡን ምልክቶችን እነዚያም በሙሉ ለራሳችን ተጠቅመንባቸው ከሆነ፣ ትውልድን አስተንባቸው ከሆነ እግዚአብሔር እንደሚጠይቀን እኮ ማወቅ ነው። እርምጃም ምንም የሚከለክለው ነገር የለም። ያጠፋል። ለእስራኤል ትልቅ ነገር ቤተ መቅደስ ነው። ለእስራኤል ትልቅ ነገር የኪዳኑ ታቦት ነው። አጠፋው። ሁል ጊዜ ምልክት ከሆነ እግዚአብሔርን ለመግለጥ እግዚአብሔርን ለመኖር ነው እንጂ በምልክት እንድንኖር እግዚአብሔር አይፈልግም። ለዚህ ምን ያስፈልጋል? አስተምህሮት፣ አስተምህሮታችንን ማስተካከል፣ የመጽሐፍ ቅዱስ አስተምህሮታችንን አቋቋማችንን እንደገና መመርመር፣ ያላለውን ነገር አለማስተማር፣ ያለውን ነገር እንዳለ ማውረድ። በቃ ያ እግዚአብሔር ጋራ የእግዚአብሔርን ሐሳብ እንድናገኝ መንፈሱን እንድንቀበል፣ ቃሉን ስንቀበል መንፈሱ ያ የተቀበልነውን ቃል ሕይወት የማድረግ አቅም፣ ጉልበት የመስጠት አቅሙ ወዳጄ በጣም የተረጋገጠ ነው። የእግዚአብሔር ቃል ውስጣችን ከገባ ዝም ብሎ አይመጣም። ከመጣ ደግሞ መንፈስ ቅዱስ አለ፣ ይመጣል። እዚያ ለምን ሕይወት ለማድረግ ይመጣል። ስለዚህ ወገኖቼ የእግዚአብሔር ቃል ጋራ እንደገና አስተምህሮታችንን ማስተካከል። አሁን ኤሊ አሁን ተመልከቱ። አሁንም ከዚህ በኋላ እኮ ጥያቄ ሊሆን ነው። ለመሆኑ እግዚአብሔር ይወደናል እንዴ? የሚል ለምን አሁን ህዝቡ አልቋል። አሁን ቤተ መቅደሱ፣ አሁን እንደገና የኪዳኑ ታቦት ሁሉ ተወስዷል። ከወሰደ አሁን እግዚአብሔር ረስቶናል ወይ? አሁን እዚህ ከነዓን ምድር ከገባን በኋላ ረስቶናል ወይ? እግዚአብሔር ከኛ ጋራ ነው ወይ የሚል እኮ ነገር ነው የሚያመጣው። ጥያቄ ነው የሚያመጣው። ስለዚህ ለእስራኤል ይሄ ትልቅ ነገር ነው። አሳዝኗቸዋል። ትክክል ነው። እስራኤል አሁን እምነቷ ሁሉ ጥያቄ ውስጥ ነው የሚገባው። እስራኤል አንድ አምላክ ያህዌ ያህዌ እውነት ያህዌ አሁን የለም ወይ ነው ወይስ ዳጎንን ነው እያመለኩ ያለው? እና ዳጎን እነዚህ ምክንያት የሌላቸው ዳጎን ሄዶ ዳጎንን የሚያመልኩ ሰዎች ያሸነፏቸው የተሸነፉ እስራኤል አምልኮ ጥያቄ ምልክት ውስጥ የገባበት ማለት ነው። ህይወት ጥያቄ ምልክት ውስጥ የገባበት ማለት ነው። ክርስትና ጥያቄ ውስጥ የገባበት ማለት ነው። እንዲህ ይሄ እውነት ነው፣ ይሄ ክርስትና ነው እንዴ የሚባል እኮ ማለት ነው። እና ወገኖቼ እስራኤል ጥያቄ ምልክት ውስጥ ህዝቡ ሁሉ አንደኛ ህዝቡ ከማለቁ ባሻገር ሴሎ በፍልስጤም መያዙ ነው። ይሄው እዚህ ኤርሚያስ ላይ አሁን እንደምናየው ማለት ነው። ጦርነቱ የተካሄደበት ነው እንጂ ፍልስጤሞች ሴሎን እንዳለ ድምጥማጡን ነው ያጠፉት። ተመልከት፣ ህዝቡ ሁሉ አልቋል። በዚያ ብቻ የሚቆም አይደለም። አንድ ሽንፈት ከመጣ አንድ አካባቢ የመጣ ሽንፈት በሆነ ቦታ ይቆማል አይባልም። ቤተ ክርስቲያን የሆነች ትንሽ ቦታ የምትነሳ ሽንፈት ሁሉም ጋር የሚዳረስ የሚያዳርስ ነው። ስለዚህ ወገኖቼ ማስተካከል እግዚአብሔር እንዲረዳን አቅም እንዲሆነን እምነታችን ጥያቄ ምልክት ውስጥ የሚያስገባ ነገር ለመሆኑ ያንን ያህል የኖርንለት ዘመን፣ ያን ሁሉ የኖርን ስንታመንበት የነበረው ዘመን ለነሱ ጥያቄ አሸነፍ ነው። ፍልስጤማውያን አሸነፍ ነው። የእስራኤልን አማልክቶች አሸነፍ ናቸው። ስድብ ማለት ነው ወገኖቼ። እግዚአብሔር አይደለም እኛ ነን ለዚህ ነገር። እግዚአብሔር ዝም ብለን ተሸክመነው የምንሄደው የሆነ አምላክ አይደለም፣ የሆነ አማልክት ጣዖት አይደለም። እግዚአብሔር እንደፈለገ ነው የምንለው፣ እንደፈለገ የምንሆንበት ሳይሆን እሱ እንደፈለግን የሚመራን የሚያኖረን ነው። ስለዚህ እንደፈለግነው የምንሆነው የምንፈልገው ልባችን ውስጥ ስላለ ነው። የምንፈልገው ልባችን ካለ የምንፈልገው እግዚአብሔርን አስወጥተን ማለት ነው። እሱን የምንኖር ከሆነ፣ ዓለምን የምንኖር ከሆነ፣ እግዚአብሔር ግን ነው የምንል ከሆነ ወገኖች ይሄ ውድቀት ነው የሚያመጣው። እና አሁን ለኤሊ ተሰበረ ነው የሚለው። ተመልከቱ፣ ልቡ ነው መጀመሪያ ልቡ ነው ስብር የሚለው። በዚህ በስተርጅና ያንም ያክል ብዙ ዓመት አገልግሎ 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 ግን መና የሆነ ነገር፣ መና አገልግሎት ያንን ሁሉ ትውልዱን ሁሉ ባዶ ያደረገ፣ ለምሳሌነት የሚቀርብ ነገር የሌለ ጨርሶ በኤርምያስና በኤሊ መካከል በጣም የብዙ መቶ ዓመት ርቀት አለ። በጣም የብዙ መቶ ያን ያክል ለምሳሌ አደረገ። እግዚአብሔር አይመለስም ወገኖቼ። እግዚአብሔር መመለስ የሚችለው በምህረት ራሳችንን አሳይተን እግዚአብሔርን በመለመን ብቻ ነው የሚሆነው። እና ይሄ ነው ነገሩ ማለት ነው ወገኖቼ። እና ከወንበሩ ወደቀ፣ እርሱም ሸምግሎ ደንግዞም ነበር፣ አንገቱ ተሰብሮ ሞተ። እርሱም በእስራኤል ላይ 40 ዓመት ፈራጅ ነበረ። ፈራጅ ነው። አሁን ደግሞ እንደነ ሶምሶን እንደነ ዮፍታሄ አይደለም። ይሄ ክህነት ውስጥ ሆኖ ነገር ግን ፈራጅ ነው። ሳሙኤልና እሱ ፈራጆች ናቸው፣ ግን ወታደራዊ አይደሉም። ነገር ግን ካህናት ሆኖ ፈራጆች ናቸው። እና 40 ዓመት ሙሉ ተገዝተውለት ነበረ። 40 ዓመት በኋላ ግን ይሄ ነገር ተፈጸመ። Okay፣ አሁን እንደገና ቁጥር 19 ላይ ምራቱም የፊንሐስ ሚስት አርግዛ ልትወልድ ተቃርባ ነበር። የእግዚአብሔርም ታቦት እንደተማረከች አማቷና ባሏም እንደሞቱ በሰማች ጊዜ ምጥ ደርሶባት ነበርና ተንበርክካ ወለደች። ወደ ሞትም በቀረበች ጊዜ በዙሪያ ያሉት ሴቶች ወንድ ልጅ ወልደሻልና አትፍሪ አሏት። እርሷ ግን አልመለሰችላቸውም፣ በልቧም አላኖረችውም። እርሷም የእግዚአብሔር ቤት ስለተማረከች ስለ አማቷም ስለ ባሏም ክብር ከእስራኤል ለቀቀ ስትል የሕፃኑን ስም ኢካቦድ ብላ ጠራችው። እርሷም የእግዚአብሔር ታቦት ተማርካለችና ክብር ከእስራኤል ለቀቀ አለች ብሎ ነው የሚናገረው። ይቺ በጣም እንዴት አይነት መልካም ሴት ነች! እና መልካም ሴት ናት እና አርግዛለች እና ከዚህ የፊንሐስ ሚስት ናት። እና ሲጯጯሁ ይሄ ሰውየው ነው ሲጯጯሁ እና ይሄንን ዜናውን ሲናገር አንደኛ አማቷ ሞቷል። አማቷ ማለት ኤሊ ሞቷል። እንደገና ደግሞ ሁለቱ የእሷ ባል ሞቷል። Immediately ወገኖቼ ወዲያውኑ ምጥ ያዛት፣ ተንበርክካ ወለደች ብሎ ነው የሚናገረው። ያን ያክል ጭንቀት፣ ያን ያክል የሚያስፈራ ነገር ማለት ነው፣ የሚያስደነግጥ ማለት ነው። ይሄ በደንብ ይሄ የተረጋገጠ ነገር ነው። የሚያስደነግጥ ሲሆን ወገኖቼ እንደዚህ ሊሆን ይችላል። የሚያስደነግጥ፣ የተረገዘ ልጅ የሚያስወልድ፣ ያለ ጊዜ የሚወለድ ኢካቦድ። ስለዚህ አጠገቡ ያሉት ሰዎች ተመልከቱ። እንግዲህ ሊያሳዝናት ይገባ የነበረ ነው። ልክ ነው። በጣም የሚያሳዝን ነው።
ምክንያቱም አማት ነች፣ አማቷ ሞተዋል፣ ህዝቡ ሞተዋል። የኪዳኑ ታቦት የዚህ የእሷ ባል ይሄንን ነው የሞተው። ይሄ በጣም ብዙ ነው። 30,000 የኪዳኑ ታቦት አማቷ በምን ልትችለው ትችላለች? ይሄ ከባድ ሀዘን አይደል እንዴ? በጣም ከባድ ነው። ስለዚህ ከጊዜው በፊት ወለደችው ብሎ ነው የሚናገረው። እና ግን ሊያሳዝናት የሚገባ ነው። እና በጣም የምታሳዝን፣ በጣም እጅግ የምታሳዝን፣ ሌላው ቀርቶ ወገኖቼ ምንም የማያውቀውን ሕፃን ምንም የማያውቁትን ሁሉ ድንጋጤ ነው የሚያመጣው። አሁን ክርስቲያን በዚህ planet earth ላይ ላለው ሁሉ ነገር responsible እንደሚሆኑ አናውቅም ወይ? አህዛብ እኮ አይደሉም። ለምንም ለሚሆነው ነገር በዓለማችን ለሚሆነው ነገር ሁሉ ለሚደርሰው ነገር ሁሉ አማኝ ተጠያቂ ነው። ለምን? አህዛብ ምንም የሚያውቀው ነገር የለም። በአህዛብ ላይ ለሚደርሰው ነገር ሁሉ ምርጫው ቢሆንም መከልከል አቅም ያለው ጉልበት ያለው የሚያመልከው እግዚአብሔር ስላለ መከልከል የሚችለው ክርስቲያን ነው። መማለድ የሚችለው ክርስቲያን ነው። ለሚሆነው ነገር ሁሉ ለትውልድ ሁሉ ጥፋት እንደዚያ ነገር ነው የሆነው። ስለዚህ በሌላ በኩል ደግሞ የምንማረው ነገር አለ። ሰው የከተማው ሰዎች ነው የሚለው እንደ ሞተ በሰማች ጊዜ ምጥ ደርሶባት ወለደች። በዙሪያ ያሉት ሴቶች ወንድ ልጅ ወልደሻልና አትፍሪ አሏት። ተመልከቱ እንግዲህ አሁን በእንዲህ አይነት ሁኔታ ውስጥ ሲመጣ የከተማውን ያለውን ነገር ጠፍቷቸዋል። እነዚህ ሰዎች አልጠፋቸውም፣ ያውቁታል። ግን ለእሷ መጀመሪያ ማዳን ያለበት ምንድን ነው? አትፍሪ ማለት ነው። ብዙ ጊዜ ተነጋግረናል። የሚደክሙ ወገኖችን አሕዛብ ቢሆን ክርስቲያን ቢሆን ልብ ማበርታት ማድከም አይደለም። እንዲህ ነው እና በኃጢአትሽ ምክንያት በበደላችሁ ምክንያት ነው ምናምን ማለት አይደለም። ሁል ጊዜ የሚሰበሩትን ወገኖች አደጋ ላይ የሚወድቁ አሕዛብ ቢሆን ክርስቲያን ቢሆን መርዳት፣ ማገዝ፣ ሁል ጊዜ ማገዝ፣ ሁል ጊዜ ማጽናት፣ ሁል ጊዜ ማጽናናት ነው የክርስቲያን ስራ። ይሄ ነገር ነው። አዎ። ባልየው ነው ነበረ። አዎ። ጥፋት አጥፍቷል። አዎ። እሷ ምን ታውቃለች? ሚስት ነች። እና ይሄ ሁሉ ሲሆን እነዚህ አካባቢ ያሉት ሰዎች ምን አትፍሪ፣ በቃ አትፍሪ፣ አትፍሪ። አሁን ወንድ ልጅ ነው የወለደችው። እና ሴት ስትወልድ በመጀመሪያ ደረጃ ከእርግዝና መገላገል ምን ያክል ከ painful ከሆነ ነገር ነፃ መገላገል ምን ያህል እንደሆነ ይገባናል። እንደገና ደግሞ ወንድ ልጅ ነው። ወንድ ልጅ በእስራኤል መውለድ ማለት ትልቅ value ያለው ነገር ነው። ግን ወገኖቼ ይሄ ደስታ ያለው ችግር ጋራ ሲስተያይ በህይወት እንድትኖር አላቆያትም። የበረታ ሐዘን፣ የበረታ ጭንቀት፣ የበረታ መከራ ነው። ልትሰማቸው አልቻለችም። ለምን? የምትሸከመው ሐዘን ለእሷ መኖር ማለት የኪዳኑ ታቦት፣ ለእሷ በህይወት መኖር ማለት ባሏ መሞት፣ ለእሷ መኖር ማለት የወለደችውን ሳታይ ኢካቦድ ብላ ስም አወጣችለት። ስም ማውጣት ያለበት አባቱ ነው። ነገር ግን አሁን እናትየው ነች ስም ያወጣችው። በመከራ ያለፈችው የመከራ ምልክት፣ የመከራ መታሰቢያ። ይሄ ሰው አሁን ይሄ ሰውዬ አሁን የተወለደው ኢካቦድ ምን ክብር አለፈ እና ክብር ከእስራኤል አለፈ። ለምን? የምትኖረው በዚህ ነው።
ክብር ያለው በሱ ነው። እነሱ ክብር አለ ብለው ያሰቡት በዚህ ነው። ክብሩ የእግዚአብሔር ኪዳን ታቦት ነው ብለው ስላሰቡ ክብር የለም በቃ አሉ። በቃ የሚኖሩት በሱ ነው። የሚተዳደሩት በሱ ነው። ህይወታቸውን የሚገፉት በሱ ነው። ክብር አለፈ። ስለዚህ ኢካቦድ ነው ወይ? አሁን ስንሄድ እናየዋለን ምዕራፍ 5 ላይ እግዚአብሔር የሚሰራበት ምልክት፣ የእኛ መረዳት እንደዚያ ሆኖ ይሄን ያህል አደጋ ደርሶ መጀመሪያ አለመስተካከል ሁል ጊዜ ጣጣ ያመጣል። ሁል ጊዜ ወደ ጌታ ጋር፣ ሁል ጊዜ ወደ እግዚአብሔር ጋር እና ኢካቦድ እነዚህ ሰዎች ተመልክቶ አጠገቡ ያሉት የካህናቱ ጉዳይ አይደለም፣ የኤሊን ጉዳይ አይደለም የሚነግሯት፣ የሞተውን ሰው ቁጥር ጉዳይ አይደለም የሚነግሯት፣ የታቦቱን ጉዳይ አይደለም የሚነግሯት። ግን አጠገቧ ሆኖ የሚነግሯት እንዴ አሁን እኮ ልጅ ወልደሻል ብለው የሚናገሩ የቻሉትን ያክል ማጽናናት የቻሉ የተባረኩ ወገኖች ናቸው። እንዲህ አይነት የተባረኩ ወገኖች በመከራችን ሁሉ ሊያጽናኑን የሚችሉ የማይፈርዱብን፣ ኃጢአት ነው፣ አዎ ትክክል ነው፣ ለኃጢአት መመለስ ነው ያለበት። ነገር ግን በዚህ ውስጥ ያለውን ግን ደግሞ መኮነን አይደለም። በምንም ውስጥ ቢያልፍ ሰው በምንም ውስጥ ቢያልፍ ወገኖቼ ወደዚህ መመለስ በፍቅር መመለስ ነው። በፍቅር መመለስ፣ በፍቅር መመለስ ይሆናል ሁል ጊዜ። እና እነዚህ ሴቶች ወንድ ልጅ ወልደሻል አትፍሪ አሏት። እርሷ ግን አልመለሰችላቸውም፣ በልቧም አላኖረችውም። እርሷም የእግዚአብሔር ታቦት ስለተማረከች ስለ አማቷ ስለ ባሏ ክብር ከእስራኤል ለቀቀ ስትል የሕፃኑን ስም ኢካቦድ ብላ ጠራችው። እርሷም የእግዚአብሔር ታቦት ተማርካለችና ክብር ከእስራኤል ለቀቀ አለች። አዎ በቃ ይሄ ሐዘን ነው የሆነባት። በዚሁ ሞተች። ኢካቦድ ተወለደ። ሴሎ በፍልስጤም እንዳለ ወደቀ፣ በጠላት ወደቀ። ትክክለኛ ዓላማ የተሳሳተ ሽማግሌዎች ያመጡት ጥፋት። እነዚህ ሽማግሌዎች፣ አስተማሪዎች ሁል ጊዜ አስተምህሮታችን ማስተዋል ነው። ቀላል እኮ ነው፣ ከባድ ነገር አድርጉ አይልም ጌታ። በጣም ቀላል ነገር ነው። እግዚአብሔር የሚመለስ ልብ፣ እልከኛ ያልሆነ ልብ እና በቃ soft የሆነ ልብ እግዚአብሔር ይስጠን፣ የሚመለስ ልብ ይስጠን። እና እግዚአብሔር ወገኖቼ ሲነግረን እምቢ ብንል እንኳን በዓመታት ምክንያት ምንም ባይወሰድብንም እንኳን ወገኖቼ እግዚአብሔር እንደገና እላይ እንደሚጠይቀን ማስተዋል በጣም አስፈላጊ ነው። በዚህ ምድር ባይሆን እግዚአብሔርን ማምለጫ የለም። እዚህ የደበቅነው ኃጢአት ሰላይ ደግሞ ተደብቆ ይቀራል ማለት አይደለም። ከእግዚአብሔር ፊት መደበቅ መሰወር አይቻልም። የትም ያገኘናል። ስለዚህ ሁል ጊዜ ስለሚያየን ቤተሰባችንን፣ ልጆቻችንን፣ ሁለት ህብረተሰቡን ወደ እግዚአብሔር ማቅረብ፣ ለፍርድ ከማቅረብ ወገኖቼ ለምህረት ማቅረብ እንባ ይሁን። በጌታ በኢየሱስ ክርስቶስ ስም የሚያነባ ትውልድ፣ ወደ እግዚአብሔር የሚጮህ፣ ትውልዱን ሁሉ የሚያድን፣ የሚጮህ፣ የሚጸልይ፣ ለትውልድ ሁሉ የሚያነባ፣ የእግዚአብሔር ጻድቅ፣ የእግዚአብሔር እኔ ማንነት የገባው፣ የእግዚአብሔር ቅድስና የገባው፣ እውነትን የሚገልጥ፣ የእውነት ገላጭ፣ በእውነት የሚኖር ትውልድ እንዲሆን በጌታ በኢየሱስ ክርስቶስ ስም ጸለይን። እግዚአብሔር ሆይ ስምህ ብሩክ ይሁን። ስለረዳህን ስለምትረዳን ምሕረት ሁሉ በእኔና በሕዝብ ላይ ይሁን። ባጠፋናቸው ነገሮች፣ እኔ ባጠፋሁት ነገር ሁሉ፣ በበደልኩት ነገር ሁሉ፣ እኔና ቤተ ክርስቲያኔ ባጠፋነው በበደልነው ነገር ሁሉ፣ እግዚአብሔር ሆይ ትውልድ ሁሉ ባጠፋው በበደለው ነገር ሁሉ አንተ ምንም ቁጥራችን ትንሽ ስለሆነ አልሰማም የማትል ስለሆነ በጌታ በኢየሱስ ክርስቶስ ስም በክርስቶስ ደም ኃጢአታችን ሁሉ በደላችን ሁሉ የተደመሰሰ እንዲሆን እግዚአብሔር ሆይ እንለምናለን። እርዳን። የንስሐ ጊዜ ስለሰጠን ስለምትሰጠንም ምሕረትም ስለምታደርግልን እናመሰግንሃለን። ስለዚህ እግዚአብሔር ሆይ እነሆ ልባቸውን በሙሉ እግዚአብሔር ሆይ የቤተ ክርስቲያንን አገልጋዮች ቅዱሳንን በስሜ የተጠሩት በክርስቶስ ደም የተዋጁትን ሁሉ እንደገና ወደ መለኮታዊ ትምህርት ወደ መጽሐፍ ቅዱስ ቃል እግዚአብሔር ሆይ ወደ እውነትህ መረዳት እንዲመለሱ በኢየሱስ ክርስቶስ እንለምናለን። እግዚአብሔር በአንድ ቢሆን በሌላ ይናገራል፣ በሚያስተውለው ግን የለም ተብሎ በቃሉ እንደተጻፈ የማትንቅ እግዚአብሔር ስምህ ብሩክ ይሁን። መልካም ነገር ስለምታደርግ እግዚአብሔር ሆይ አስበን፣ አትተወን። ጌታ ሆይ ተባረክ፣ ስምህ ብሩክ ይሁን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። እሺ ወገኖቼ ተባረኩ። ዛሬ ምዕራፍ 4 ጨረስን ማለት ነው።